እህቴ ፖሊስ፣ አንቺ ለልጅሽ ኤሊ ገዢላት።
አቤት ውዴ።
የራሳቸው ቤት ውስጥ ነው የሚኖሩት። ለእነሱ ቤት መስራት አያስፈልግሽም። ስለዚህ በጣም ቀላል ነው።
ኧረ እባክሽ በጭራሽ እንደዛ ይሆናል ብዬ አላሰብኩም ነበር። በጣም ጥሩ ሀሳብ ነው።
እህቴ ፖሊስ።
አቤት ውዴ።
እና ደግሞ ለልጅሽ ወተት የምታጠጫ ከሆነ እዚህ ድረስ ትደርሻለሽ በት፣ ምናልባት ከዛም ልታልፍ ትችያለሽ በት።
እላታለሁ። አሁን እዚህ ላስቀምጥሽና ሄጄ ኤሊሽን ይዤልሽ እመጣለሁ። እሺ?
እሺ። እህቴ ፖሊስ።
አቤት ውዴ።
ለጸጉሬ በጣም አመሰግናለሁ። እሺ።
ችግር የለውም የኔ ውድ። አለቃ፣ መልክን አምጥቻታለሁ።
መሌክ፣ መሌክ፣ መሌክ ልጄ፣ ኦ የኔ ቆንጆ ብቸኛዋ ልጄ፣ ውዴ እንኳን አገኘሁሽ የኔ ውድ። አያት አይደል? እየባሰባት ነው። ያቺ ሴጣን ሴትዮ ልጄ ምን እንዳደረገቻት ፈጣሪ ብቻ ነው የሚያውቀው። መልክዬ አብቅቷል። እሺ ልጄ አብቅቷል። በቃ እይ አግኝተው እዚያ መጡሽ እኮ። ከዚህ በኋላ መቼም አንለያይም። አታስቢ።
ምንም አትሆኝም መሊክ። እይ እናትሽ አሁን አብራሽ ነች።
ምንም ነገር አትይም እንዴ ልጄ? አንቺ እኮ የኔ መሊክ ነሽ። ምንም ማለት ብትፈልጊ በይኝ እሺ።
እኔ መሊክ አይደለሁም።
ምን እንዳለች ሰምተሃታል አይደል? እኔ መሊክ አይደለሁም አለች። ያቺ ሴት ያደረገችውን ነገር አየህ አይደል? ልጄን አፍና ትወስድና እንደዚህ አይነት ታሪክ ታስተምራታለች። ጤነኛ አይደለችም፣ እብድ ናት። በሬን ዝም ብለህ ታንኳኳለህ፣ ከዛ የአእምሮ ሐኪም ምናምን ትለኛለህ። ለመሆኑ እሷን ይዛሃታል መርማሪ?
አዎ፣ ዘይነብ ጉኔሽ ተይዛለች ወይዘሮ ሹሌ።
አሁን ገባህ አይደለ? እኔ ጥፋተኛ አይደለሁም። ሁሉም ጥፋት የዛች ቀውስ ሴትዮ ጥፋት ነው። እሺ እስር ቤት አስገባት፣ እዛ አስቀምጧት እና ምርመራ አድርጉባት። እዛ እንድትበሰብስ፣ ከዛ ልጅ አጠገብ እንዳትጠጋ አድርጋት። ሁለተኛ አጠገባችን እንዳትደርስ።
እማዬ።
ልጄ ምንም አይደለም። እሺ የኔ ልጅ አሁን ቤት ይዤሽ እሄዳለሁ። ከዛ በኋላ አብረን እንሆናለን። እሺ አንቺ የኔ መሌክ ነሽ፣ የኔ መሌክ ነሽ። አንቺ ልጄ ነሽ መሌክ።
እሺ መሌክ፣ አሁን ከእናትሽ ጋር ወደ ቤት መሄድ ትችያለሽ። መልካም እረፍት። በጣም አድክመንሻል። መሌክ አሁን በሕግ ከለላ ስር ነች። አንቺም እንደዛው። ከዚህ በኋላ መሌክን ቶሎ ቶሎ እየመጣን እናያታለን። የት እንደምትኖር እናያለን። ምን አይነት አኗኗር እንዳላት ሁሉንም እናጣራለን።
እሷ የኔ ኤሊ አይደለችም።
በጣም አመሰግናለሁ አለቃ። መልካም ቀን። እና ልጄ በቃ እንውጣ።
እቺ ሌላኛዋ ሴጣን እችትና መርማሪ እኔ ላይ ከምትከራከሩብኝ ለምን እነሱን አትይዟቸውም? እሷም አለችበት። ልጄን አፍና የወሰደቻት ያችኛዋ ናት። ይችኛዋ ደግሞ ተቀብላ ደበቀቻት። ስለዚህ ያዟት። ሀሳቡን ያመጣችው ይቺ ሴትዮ ነች።
እማዬ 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 ተይ እማዬ እማዬ
ጭንቅላትሽን ለመበታተን አንቺ ወራዳ አሮጊት። አሁን ለሚያይ ሰው ጥሩ ሰው ትመስያለሽ። አንቺ ማፈሪያ ነሽ። ቱ
እማዬ እማዬ እባክሽን ተያት እማዬ።
ቱርናዬ አትፍሪ እባክሽ።
አሁንም ቱርና ነው የምትላት፣ ስሟ መሌክ ነው። ቱርና አትበያት።
እሺ በቃ የኔ እመቤት፣ አሁን በፍጥነት ከዚህ ይዛችኋት ሂዱ።
ልጅሽን በደንብ ተንከባከቢያት እሺ። እሷን ከተንከባከብሻት አንቺም ሰላም ይኖርሻል።
አዎ ከዚህ ጥፊ። አንቺ ማን ሆነሽ ነው እኔን የምትመክሪኝ? ቆይ
እማዬ ሻይ አምጥቼልሻለሁ።
ዱሩ፣ እህትሽ መጀመሪያ ቱርናን እዚህ ይዛ ስትመጣ እጇ ላይ የሆነ የበለዘ ነገር እንደነበር ታስታውሻለሽ? ምናልባት ካየሽ።
አላስታውስም፣ ግን ምናልባት እህቴ የሆነ ፎቶ አንስታት ሊሆን ይችላል።
አይመስለኝም። ለማምለጥ እየሞከርሽ እያለ እሱን ልታስቢ አትችይም። ግን ቆይ ተይው፣ ባንዲርማ ያሉትን አስተማሪዎች ደውዬ መጠየቅ እችላለሁ።
እማዬ አንድ ነገር ትበያለሽ? አሴ አንድ ነገር ብታመጣ ወይም እኔ ልስራልሽ?
ታዩ፣ አራበኝም ልጄ።
እማዬ ቱርና ምን የሆነች ይመስልሻል?
ለእናቷ ወስዶ ሰጥተዋታል።
ምን? እንዴት እንደዚህ አይነት ነገር ያደርጋሉ? እንዴት ለዛች ሴት ትንሽ ልጅ ትሰጫታለሽ?
ትሰሚያለሽ? ያቺ ሴት እኮ የልጅቷ እናት ነች። ልጅቷን የመውሰድ ሙሉ መብት አላት።
በጭራሽ አላምንም። ልጅቷን የት ልትወስዳት ነው? ወደ ጭፈራ ቤት ልትወስዳት አስባ ነው?
ዱሩ፣
እፍ! ከቻልኩ በአሁኑ እኔም ቱርናን ራሴ አፍኜ ነው መወስዳት።
በቃሽ። ቆይ አልገባኝም። በቃ ልጆቼ ሁሉም አበዱ ማለት ነው? ለእኔ ትንሽ እንኳን አታዝኑልኝም እንዴ? አንደኛዋ እስር ቤት ነች፣ ሌላኛዋ ደግሞ ልጇ ሞቶባታል። ቆይ ማናችሁን ነው ማዳን ያለብኝ? ማናችሁንስ ነው መጠበቅ ያለብኝ?
ይቅርታ አድርጊልኝ እማዬ፣ ትክክል ነሽ፣ ይቅር በይኝ። ግን ቱርናን ሳስብ ልቤን በጣም ያመኛል። ለዛ ነው።
እኔም እንደዛው ልጄ፣ እኔም እንደዛው። ግን እኔ ልቤ በጣም የሚሰበረው በራሴ ልጅ ነው፣ በዘይነብ ልጄ። ልጄ አሁን በዚህ ሰዓት ላይ በጣም የሚያሳስበኝ ነገር ዘይነብን ማዳን መቻሌ ብቻ ነው።
ክፍል ውስጥ ስትገቢ የምታያት መስሎሽ ነበር አይደል? መምህርት ዘይነብ ውስጥ ያለች መስሎሽ ነበር። ለዛ ነው ፊትሽ እንደዛ በደስታ ያሸበረቀው። እሺ ታዲያ አሁን የት አለች? መምህርት ዘይነብ የት ነች? እስር ቤት ናት። ለምን? ጥፋተኛ ስለሆነች፣ አፍና ስለወሰደችሽ። እኔ ምንም አላጠፋውም። እኔ ለአንቺ የምችለውን ነገር በሙሉ አድርጌያለሁ። ምናልባት አልታየሽ ይሆናል አላውቅም፣ ግን ሞክሬያለሁ። እነሱም በሚገባ ያውቃሉ። ያ እዛ የነበረው ወፍራሙ አዛዥ፣ መርማሪዎቹም ሁሉም ያውቃሉ። ብትጠይቂያቸው ሌላ ግን የሚያውቁት ነገር የለም። ጣታቸውን መቀሰር ብቻ ነው የሚያውቁት። የምትሄጂበት ቦታ አለሽ ወይ? ይቺ ልጅ እርቧታል ወይ? ጠግባለች ወይ? እንዴት ነው የምታበያት? ማንም አልጠየቀኝም። ማንም።
ቆይ ግን እኔ ጋር መደወል አይሰለችሽም? ሴትዮ ዝም ብለሽ ካርድሽን የምትጨርሽው? በቃ አትደውይልኝ።
ጄንጊስ፣ በጣም ተጎድተናል። እባክህ እርዳን። ጎዳና ወጥተናል። በጣም እየበረደን ነው። አሁን የለበስኩትን ጃኬት ራሱ ከቆሻሻ ውስጥ አውጥቼ ነው የለበስኩት። እርቦናል። መሌክም አብራኝ ነች።
በግልጽ ከባድ ችግር ውስጥ ነኝ እያልሽኝ ነው? ገደል መግባት ትችያለሽ።
ጎዳና ወጥተናል። በጣም እየበረደን ነው። አሁን የለበስኩትን ጃኬት ራሱ ከቆሻሻ ውስጥ አውጥቼ ነው የለበስኩት።
ምኑ የተረገምሽ ሴት ነሽ ሹሌ።
ቆይ እናንተ ሰዎች ጥቅማችሁ ምንድን ነው? ምን ትጠቅማላችሁ? ሲጀመር ለምንድን ነው እናንተን ሰብስቤ የማበላው? በአንተ ምትክ ሶስት ውሾችን ከመንገድ ላይ አምጥቼ ባበላ ኖሮ ያቺ ሴት አታመልጠኝም ነበር። ድመት የምታክል ሴት ነው መያዝ ያቃታችሁ? ንገሩኝ እስኪ እናንተ ደደቦች።
አለቃ ምን እናድርግ? ድመት ስለምታክል እኮ ነው በመስኮት ዘላ ሄደችው።
ሁሌ እጄን ማቆሸሽ አልፈልግም እላለሁ፣ ግን አሁን በእጄ ሰበብ ልትሆን ነው።
አለቃ፣ አንድ ነገር አግኝቻለሁ።
አንተ ደግሞ ምን አገኘህ?
ደስ የሚል ነገር ነው።
በለው በለው፣ ድመቷ ልጇን ይዛ መጥታለች።
እናት ዘይነብ፣ እናት ዘይነብ! ወይኔ የት ገባች? አይ እማዬ፣ ለምንድን ነው የማትመልሽልኝ? ለምንድን ነው ያልተኛሽው?
ደግሞ ካንቺን ብሶ በውድቅት ሌሊት ወደ ቤት ትመጭና እኔ ለምን እንዳልተኛው ትጠይቅኛለሽ?
አዎ ትክክል ነሽ እማዬ። የእኔ ችግሮች አያልቁም። ቀኑ ራሱ አይበቃኝም።
በይ እስቲ እየሰማሁሽ ነው። ደግመሽ ቃሉን በይው።
የምትፈልገውን ሁሉ አደርጋለሁ አልኩ። የምትፈልገውን ያህል አሽከር እሆናለሁ።
ራስሽን ተመልከች። ቆይ እኔ በሕይወት እንደማቆይሽ በምን አወቅሽ? ምናልባት እንዳትሞቺና እንዳትተርፊ አድርጌ የውሻ መጫወቻ አድርጌ ላስቀርሽ እችላለሁ።
ትችላለህ፣ ግን ደግሞ ባታደርገው ጥሩ ይመስለኛል። ምክንያቱም እድል ስጠኝና እንደፈለግክ ማድረግ ትችላለህ።
አይ እሺ እባክሽ፣ ስትፈልጊ መናገር ያለብሽን ታውቂያለሽ። እሺ የዚች ልጅ ጉዳይስ?
እሷ ከኔ ጋር ነው የምትሆነው።
አይ በጭራሽ አላስበውም። ይሄ ቤት መዋለ ሕፃናት መሰለሽ እንዴ?
አይ ነገሩ እንደዛ ሳይሆን ልጅቷ የትም መሄጃ የላትም። ለዛ ነው ያመጣኋት። እሺ ገባ?
ታሂር በል ሁለቱንም ከጀርባ ያለው ቤት ውሰዳቸው። ስሚ፣ ታሂር ይባላል። ልክ እንዳንቺ እሱም የእኔ ውሻዬ ነው። ግን እሱ በጣም ኃይለኛ ውሻ ነው። ከዚህ በኋላ አንገትሽ ላይ ነው የሚሆነው። ትንሽ ጥፋት እንኳን ብታጠፊ ዘንጥሎ ይጥልሻል። አስቀድሜ ልንገርሽ። በሉ ውሰዳቸው።
ነይ መሌክ። ትንሽ ትንሽ ትንሽ። እጭ ልብስሽን አቆሸሽው እኮ። ነይ
በይ ወደ ውስጥ ግቢ።
ነይ እንግባ። የሚበላ ነገር የለም እንዴ? ሁለታችንም በራብ ልንሞት ነው። እዚህ ውስጥ መታጠቢያ ክፍል አለ?
ውጪ ነው።
ስሚ፣ ሌላ ቀን መንገድ ላይ ስትራመጂ ተጠንቅቀሽ ተራመጂ እሺ? ሱሪሽ እንዴት እንደበሰበሰ። አሁን ላንቺ የሚሆን ልብስ ከየት ነው የማመጣው? እሺ፣ ከየት አመጣለሁ?
ይሄ አዲሱ ቤታችን ነው። አንድ ነገር ልንገርሽ፣ ይሄ ብስክሌታችን የሚቆምበት ቦታ ነው። ይሄ ደግሞ ሳሎን፣ ይሄ ወጥ ቤቱ ነው። ይሄ ደግሞ እኔና አንቺ የምንተኛበት ክፍል ነው።
ለምንድን ነው ያችን ሴት ልጅቷን አፍና እንድትወስድ ያገሻት?
ምን አልሽኝ? አልገባኝም።
ለመካድ እንዳታስቢ። ሁሉም ጣቢያዎች ለሰዓታት ሲዘግቡት ነበር። አይቼዋለሁ። ዘይነብ ናት ልጅቷን አፍና የወሰደቻት።
ባክሽ እነሱ የሚሉትን አትስሚ። እውነታው በጭራሽ እነሱ እንደሚሉት አይደለም።
እነሱ ምንም ነገር ማለት አይጠበቅባቸውም። አፍኖ የወሰደውንና የታፈነውን ባይን አይቻለሁ።
እንግዲህ አዎ፣ ራስሽ አይተሸዋል። ልጅቷ ታፍና የተወሰደች ትመስላለች። ስታያት እየተሰቃየች ነበር።
እሱን አላውቅም። ትንሽ ልጅ በጉልበት አፍና የወሰደችው ሴት።
እማዬ በቃ እውነቱን ሳታውቂ አትናገሪ። ዘይነብ አፍና አልወሰደቻትም። እናቷ ልታደርግላት ያልቻለችውን ነገር ነው ያደረገችላት። ወሰደቻት፣ ተንከባከበቻት፣ እናት ነው የሆነቻት።
አንቺ ስለ እናትነት ምን ታውቂያለሽ? በውሸት የተሞላሽ ሴት ነሽ። ያቺ ሹሌ የምትባለው የቆሰለች ሴት እዚህ ስትመጣ በፈገግታ ስታያት ነበር። እሷንም በግልጽ አታለሻታል። ከወሬው ለማምለጥ አትሞክሪ። እኔ ነኝ እንዳልሽው ዘይነብ ልጇን ካልሰረቀች ስትጠይቅሽ መንገር ትችይ ነበር። እሷ ልታደርግላት ያልቻለችውን ለልጅቷ እያደረገች እንደሆነ መናገር ትችይ ነበር።
እራሷም ታውቀዋለች። ልጇን መንከባከብ እንደማትችል ራሷም ታውቀዋለች። አትችልም፣ ግን ቆርጣ መተው አልቻለችም። እኔም ስለደረሰብኝ ስሜቱን አውቀዋለሁ። በአንዴ ልጅሽ ላይ ተስፋ መቁረጥን በቀላሉ የምትወስኚው ነገር አይደለም። ልብሽን ከደረትሽ ውስጥ ፈልቅቀሽ ማውጣት ይኖርብሻል። ይሄ እንደምታስቢው ቀላል አይደለም።
እግርሽን በረደሽ እንደ የኔ ውድ? ውይ አሁን ቆይ አሞቅሻለሁ። እሺ እንኪ አድርጊው።
አልበረደኝም እኮ።
እኔም እኮ አልበረደኝም። ይሄ ምንድን ነው? መሊኬ የሌሊት ልብስሽ ነው። አሁን ይህንን ትለብሻለሽ። እሺ ይሞቅሻል። እዚህ በብርድ ልንሞት እኮ ነው። ማሞቅ የለም እንዴ? ነይ የኔ ልጅ በይ ነይ፣ ይህንን ልበሺው። እሺ በጣም ብርዶሽ ነበር አይደል? ታያለሽ፣ አሁን ይሞቅሻል። በቃ በይ አሁን አልጋው ላይ ውጪ። እሺ በይ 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 ቶሎ በይ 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 ጎበዝ። ይሄ ምንድን ነው? ራሱን ራሱ እኮ አያሞቅም። በቃ ችግር የለውም። ለአንቺ አስጠግቼ አበራልሻለሁ። እሺ ይኸው በቃ እሺ። ብርድ ልብሱን ልበሽ። ይሄ ደግሞ ምግብም አምጥቶልናል። እሺ እንኪ ቢ ቢ ቢ። እሺ ነድ
ጎኑል እንዴት አደርሽ ወይዘሮ ጃሂዴ? በዚህ በጠዋት ቤትሽ ድረስ መጥቼ ስለረበሽኩሽ በጣም ይቅርታ። አታስቢ፣ ልጅሽ በጭራሽ አላየችኝም እና በር የከፈተችልኝንም ሴት የዘይነብ
አስዬ ነግራኛለች። የዘይነብ ጎረቤት ነኝ ብለሻታል።
አዎ፣ ስለረበሽኩሽ ይቅርታ። ሙሉ ሌሊቱን መተኛት አልቻልኩም ነበር። ምንም መረጋጋት አልቻልኩም። ምንም አልገባኝም።
ነይ ውስጥ ገብተን እናውራ።
ልጅ አፍና የወሰደችው ይቺ ነች።
ይቺ ናት። እዩዋት፣ ምንም ጥሩ ነገር እንደሌላት ከፊቷ ያስታውቃል። እንዴት ነው አንድ ሰው ጨክኖ ትንሽ ልጅ አፍኖ የሚወስደው?
የማትረባ ቆሻሻ ሴት ናት።
እኔም እንደዛ ነው የማስበው። ስትታይ ደህና ትመስላለች እቺ ሰይጣን አረመኔ። ሁላችንም እዚህ ያለነው ተመሳሳይ ስለሆንን ነው አይደል?
እያት። እያት።
ወይዘሮ ጃሂዴ ዛሬ ዘይነብን ሄደሽ ታያታለሽ አይደል?
አዎ፣ ያለ ክስ በዋስ እንድትለቀቅ ለማድረግ እሞክራለሁ።
ስለዚህ ጠበቃዋ ልትሆኝ ነው ማለት ነው? ውይ በጣም ደስ ይላል።
ያንን አንቺ ከመምጣትሽ በፊት አስተካክየዋለሁ።
በጣም ደስ ብሎኛል። ምንም ቢሆን ልጃችንን ከዚህ ማዕት ታወጫታለሽ አይደል?
ስሚ ጎኑል፣ አሁን ግልጹን ልነግርሽ እፈልጋለሁ። ይሄ ሂደት በጣም ወሳኝ ነው። አንቺንና ዘይነብን የሚያገናኛችሁ የሆነ ነገር ካለ ያሳለፍሽው ነገር ዘይነብን በጣም ሊጎዳት ይችላል።
አይ አይ፣ እሷን የሚጎዳ ምንም ነገር አላደርግም፣ አታስቢ። ታግሼ እቀመጥና ስለ እሷ አዲስ ነገር ሲኖር ከአንቺ እሰማለሁ።
አዎ እንደዛ እናድርግ።
እሺ።
እንደዛ ከሆነ አንቺ ወደ ቤት ሂጂና ራስሽን አረጋጊ። ሳይሽ በጣም የደከመሽ ትመስያለሽ። ከፈለግሽ አስዬ ታክሲ እንድጠራልሽ እነግራታለሁ።
አይ አይ አይ፣ አያስፈልግም። ተይ አትቸገሪ። አውቶቡስ ማቆሚያው በጣም ቅርብ ነው። ጠብቄ እሄዳለሁ። በድጋሚ በጠዋት ስለረበሽኩሽ በጣም ይቅርታ። ለቡናው አመሰግናለሁ። መልካም ቀን።
ደህና ዋይ።
ይሄ ገገማ ሴጣን እምቢ ያለኝ ቲቪ አይሰራም። ድሮ ቲቪ አልሰራ ሲለን እንደዚህ እንመታው ነበር። ለዛ ነው እና ከዛ ወዲያው መስራት ይጀምራል። አሁን ግን ደግሞ አይሰራም፣ አይሰራም፣ አይሰራም። ቲቪ የለም፣ ምንም የለም። እዚህ ብቻችንን ማለት ነው አይደል እንዴ? ነው ውድ ዳቦ እየበላሽልኝ ነው። እኔም አንድ ቁራሽ ልብላ። ቲቪው እየሰራ አይደለም። እስቲ አንተ ያው እባክህን።
ነይ እንውጣ፣ ጸጉር ቤት ላደርስሽ ነው። ነጅሚ ሄደሽ ጸዳ ማለት አለብሽ ብሎሻል።
ስታስበው በምን ገንዘብ ነው ጸዳ ምለው? እጄ ላይ ምንም 70 ሳንቲም እንኳን የለኝም።
እሱ ገንዘብ ሰጥቶኛል። ነይ እንሂድ።
አብረን እንሂድ እሺ ልጄ፣ ነይ እንሂድ በቃ። በይ ኮትሽን ልበሺ፣ ዚፑን ዝጊው። በቃ እንሂድ።
ወንድም አሊ፣ እኔ ነኝ ዱሩ።
አውቄሻለሁ ዱሩ፣ አውሪኝ።
ስለ ቱርና አዲስ ነገር ካለ ልጠይቅ ነበር።
የለም፣ እናቷ ይዛት ሄዳለች። አሁን ላይ እሱን ብቻ ነው የማውቀው።
አዎ እሱንማ ሰምቻለሁ። ስለዚህ ምንም አዲስ ነገር የለም እያልክ ነው? እና በምንም አይነት መንገድ የት እንዳለች ማወቅ አንችልም?
ያው ሁኔታው እንደዛ ነገር ነው።
አለቃ፣ አስተካክየዋለሁ።
አሁን ስልኩን መዝጋት አለብኝ። አዲስ ነገር ከሰማሁ ደውዬ አሳውቅሻለሁ። እሺ።
እህቴ ነቃሽ?
መቼም ለዘላለም ተኝቼ አልቀርም። አሊን ነበር ስታወሪ የነበረው?
አዲስ ነገር ካለ ደውላለሁ ብሏል። ግን እንዴት ነሽ እህቴ? አሁን ጠንከር ብለሻል?
ደህና ነኝ፣ ደህና ነኝ ውዴ።
እሺ።
ወይዘሪት ጋምዜ፣ አበቦቹ ላንቺ ነው የመጡት።
ከማን ነው?
አቶ መርት ነው የላካቸው እመቤት።
ቆሻሻ ውስጥ ጣዩ።
አረ በጣም ያሳፍራል። በጣም ያምራሉ እኮ።
ኦሆ፣ ያንን ካልወደድሽውማ ይሄ ምንም እድል የለውም ማለት ነው።
ኧረ አይደለም በጭራሽ። ሲጀመርም ያንተ በጣም ቆንጆ ናቸው።
እነዚህ የኔ አይደሉም፣ ያንቺ ናቸው። እንኪ። ስልክ ደውዬልሽ ነበር ዱሩ እህቴን አሟታል ስትል። ወይኔ ወይኔ ወይኔ፣ ምን ብዬሽ ነው? ላስከፋሽ ፈልጌ አይደለም። ምላሴን ቆርጬ ብጥለው ጥሩ ነበር።
አየይ ተው፣ ከአንተ ጋር አይገናኝም።
ብራቮ ራሞ፣ አበባ ሰጥተህ ልጅቷን መልሰህ በ5 ደቂቃ ውስጥ አስለቀስካት።
እማዬ እባክሽ እንደዚህ አትሁኚ። ይኸውልሽ እኔም መጥፎ ስሜት ይሰማኛል።
ምን ያህል መጥፎ ነገር ሊገጥምሽ እንደሚችል አስቢ ዘይነብ። እስቲ ራስሽን ተመልከቺ። ህይወትሽ ምን እንዳደረግሽ ተመልከቺ። መጨረሻሽ እስር ቤት እንዳይሆን አስቀድሜ ብዙ ለፍቻለሁ የኔ ልጅ።
እማዬ።
ቆይ ዘይነብ፣ ማነው እንደዚህ ያደረገው? ጥበቆቹ ከሆኑ ንገሪኝ።
ምንም አልሆንኩም እማዬ፣ እራሴ ተጋጭቼ ነው።
ማነው እንደዚህ ያደረገሽ? ንገሪኝ ዘይነብ። ዘይነብ ስሚኝ፣ ሳትታሰሪ ፍርድ ቤት እንድትቀርቢ አድርጌያለሁ። እዛ ፍርድ ቤት ውስጥ አላማሽ ልጅቷን መንከባከብ እንደነበር ተናግረሻል። አይ ስለዚህ ነገር በደንብ እናወራለን ዘይነብዬ። መጀመሪያ ምን እንዳደረግሽ ንገሪኝና ከዛ ማድረግ ያለብኝን ነገር በደንብ አደርጋለሁ።
ምንም ነገር አላደረግኩም፣ ግን ብቻ
እሺ ንገሪኝ የኔ ልጅ። እኔ የምለውን ነገር አትስሚ። ውስጤን በጣም አሞኛል አሞኛል። በቃ ቃላቶችን አትስሚ፣ አውሪኝ የኔ ልጅ።
ቱርና የት ነች እማዬ? ስለ እሷ የሰማሽው ነገር አለ?
ቱርና? አሁንም ስለ ቱርና እየጠየቅሽኝ ነው ያለሽው? ህይወትሽ በዛች ልጅ ምክንያት እየተበላሸ ነው እና አሁንም ስለ ቱርና እኔን ትጠይቅኛለሽ የኔ ልጅ?
አዎ እማዬ፣ ምክንያቱም እሷ ህይወቴ ነች።
እሺ መቼ ነው ደግሞ የምጨርሰው?
ትንሽ ብቻ ነው የቀረው።
ቀስ በይ ያማል እኮ።
ይቅርታ እህቴ።
እማዬ sticker አልቆብኛል እኮ። ወደ ቤታችን እየሄድን በመንገዳችን ላይ መግዛት እንችላለን።
እሺ ውዴ፣ አሁን ስንወጣ ካገኘን እንገዛለን። በጣም ነው የማመሰግነው። በይ ማስታወሻሽንና መጽሐፍሽን ያዢና እንሂድ። በይ ውዴ ተነሽ፣ ፍጠኚ። ለመግዛት ስለምንቆም ቶሎ ውጪ።
ምንድን ነው? ምን እየሰራሽ ነው መሌክ?
ከአንተ ጋር ሻይ ስጠጣ የመጀመሪያ ነው አለቃ።
ምን ይደረግ፣ ከዚህ በፊት አንተን ሻይ ለመጋበዝ እድሉን አላገኘሁም አሊ፣ ግን አሁን አገኘሁ። ቆይ ይህን የዘይነብ ጉኔሽ ጉዳይ ከረጅም ጊዜ ጀምሮ ስትከታተል ነበር አይደለም?
ያኔ ትንሽየዋ ልጅ ባንዲርማ ስትጠፋ ነበር የጀመርኩት።
ስትጠፋ ጊዜ ነው ያልከው? ማለት ውሃ ውስጥ ስትሰምጥ ማለት ነው አሊ? ምክንያቱም ልጅቷ ጠፍታ አይመስለኝም።
አዎ።
ደግሞ የልጆች ጥቃት ጉዳይ ላይ መስራት እንደምትፈልግ በደንብ አውቃለሁ አይደለም እንዴ?
ያው ልጆች ላይ የሚፈጸም ወንጀል ትልቅ ቦታ ይይዛል ብዬ አስባለሁ አይደል?
ልክ ብለሃል። ደግሞ ቅጣቱም የዛን ያህል ከባድ ቢሆን ጥሩ ነው አይደለም? አሁን ደግሞ በአፍኖ መውሰድ ወንጀል ነው ክሱ የተመሰረተው። ግን የህዝብ ጉዳይ ሆነ አቃቤ ሕጉ በጣም ጠንከር ያለ ቅጣት ነው የሚፈልገው።
ለምን? ዘይነብ ልጅ ላይ ጥቃት የምትፈጽም ሰው አይደለችም። ልጅቷን ጎድታት አታውቅም። ዓላማዋ፣ ብቸኛ ፍላጎቷ ያቺ ልጅ የሚገባትን እናት መሆን ነበር።
ስለዚህ የምትፈልገው ሁሉም ሰው የሚተማመንበትን እናት መሆን ነበር እ እና እሱን ከልጅቷ ጋር ምን አገናኘው? ይሄ ለእኔ ራስ ወዳድነት ነው ብዬ ነው የማስበው።
ከወላጅ እናቷ እየጠበቀቻት ነበር።
ስለዚህ እዛ ታሪክ ላይ ቀልብን የገዛው ነገር አበቃ ማለት ነው። ምክንያቱም ልጅቷ ጥሩ እንክብካቤ ላይ ነበረች። ያው መንገድ ላይ ነበሩ።
እናንተም የራስህን መንገድ መያዝ ነበረብህ። ግን ደግሞ እንደተረዳሁት ከሆነ አንተ አልያዝከውም። ሰው አፍኖ የሚወስድ ሰው ወንጀለኛ እንደሆነ ታውቃለህ። እና ሁለታችሁም አገዛችኋቸው እና እኛን ዋሻችሁን። ብፈልግ አሁኑኑ አንተ ላስርህ እችላለሁ፣ ታውቃለህ። ግን አላረገውም። አሊ፣ ለምንድን ነው ይህች ልጅ የምትረዳት? እና ለምንድን ነው አሁንስ እየረዳት ያለው? ይሄ ነገር ሊገባኝ አልቻለም። ንገረኝ እስኪ አቶ አሊ።
እስከማውቀው ድረስ ጄንኬልኮይ ውስጥ የነበረው ወንጀል ጉዳይ የልጁ መኖር በእርግጠኝነት እዚህ ጉዳይ ውስጥ ከተዋል። ግን ይሄ አሁን ከተሰራው ወንጀል ጋር ምንም አይገናኝም። ማለቴ ይኸውልህ ዘይነብ ጉኔሽ ያንተ ስራ አይደለችም። ያልገባኝ ነገር ለምንድን ነው አሁን ስለ እሷ መረጃ ለማግኘት እየሞከርክ ያለኸው? እስኪ አስረዳኝ።
ይግቡ።
አለቃ፣ ባይጉሉ መጠጥ ቤት ውስጥ ለተሰራው ወንጀል ምርመራ ውጤት አሁን ደርሶናል።
አዎ፣ ያ ግዴታችን ነው።
ለሻዩ በጣም አመሰግናለሁ። በጣም ቆንጆ ተደርጎ ነው የተፈላው። መልካም ቀን።
መልካም ቀን። የትኛው ክፍል ውስጥ ነው ያስገባው?
ምርመራ ክፍል 1 አለቃ።
እሺ፣ ና።
ብቻ እንደ ምስክሩ መነሻ ቃል ሴቶች ላይ የሚሰራ ወንጀል ነው የሚመስለው አለቃ።
ሄሎ
ወይዘሮ ጃይዴ፣ እኔ ነኝ ጎኑል።
እባክሽ ቆይ አንድ ጊዜ። እሺ፣ እያዳመጥኩ ነው።
ዛሬ ዘይነብ ጋር ልትሄጂ አልነበር? አገኘሻት እንዴ?
አሁን ጠይቄት መምጣቴ ነው።
ኧረ እባክሽ፣ እንዴት ነች? ጤንነቷ፣ ሁኔታዋ እንዴት ነው? ደህና ናት?
ያው ነገሩ አንቺ እንደገመትሽው ነው። ብታያት ግንባሯ ላይ አዲስ ቁስል አለ። ስጠይቃት በር መቶኝ ነው አለች።
በእርግጠኝነት ጠባቂዎቹ አይሆኑም፣ እስረኞቹ ናቸው። ስለ ዘይነብ ወንጀል ውይ የኔ ውድ፣ አውቃለሁ ነገሩን እንዳረጋጋው ነግረሽኝ ነበር። ግን ምን መሰለሽ፣ እስር ቤት ውስጥ ሰዎች አሉኝ። ምናልባት ዘይነብን እንዲያግዟት ማድረግ እችላለሁ። ምናልባት እኔም እንድጠይቃት ፈቃድ ልታገኝልኝ ትችያለሽ? ካላስቸገርኩሽ ወይዘሮ ጎኑል።
አለሁ አለሁ። እሺ በቃ ዘይነብን እንድታያት ለእስር ቤቱ አለቃ ድምፅ እንድታሰባስብ እነግራታለሁ። ከዛ አንቺ
እሺ በቃ አውቃለሁ። የአቃቢ ሕጉ ቢሮ እሄድና ፈቃድ አወጣለሁ። ምንም ነገር አይበላሽም ብዬ ተስፋ አደርጋለሁ።
እሺ እንግዲህ መልካም እድል።
አመሰግናለሁ፣ አመሰግናለሁ። ቻው። በቃ መልካም ቀን።
አንካራ ጣቢያ ውስጥ ምርመራ እየተደረገላቸው ነው። የወንጀል ምርመራ ቢሮ የሹሌን ቦታ ካወቁና ያለችበትን ቦታ የሚያስጠላ ሆኖ ካገኙት የመብት ጥበቃ ቢሮና የልጆች መብት አስከባሪ ተቋም ጣልቃ ይገባሉ።
ቱርናን ይወስዷታል።
አዎ ይወስዷታል። ግን እሱ መጥፎ ነገር አይደለም።
እኔም ከዛ ነው የመጣሁት። ምን ያህል መጥፎና ምን ያህል ጥሩ እንደሆነ እኔ አውቀዋለሁ። እዛ ቱርና እንዴት ልትኖር እንደምትችል እኔ ማሰብ እችላለሁ።
እና ያለችበት ብትቆይ ይሻላል እያልሽ ነው?
በጭራሽ እንደሱ አላልኩም። አቶ አሊ እርዳታህን እየጠየቅኩ ነው። እባክህ እባክህ ያችን ሴት መከታተል አታቁም። አስፈላጊ ከሆነ ክሰሳት። ከዛ ቱርናን የህፃናት ጥበቃ ውስጥ ያስገቧት።
ሲያናድድ። ደህንነትሽን እንኳን ሳልጠይቅሽ የመጠየቂያ ሰዓቱ አበቃ።
ቱርና ከኔ በላይ አስፈላጊ ነች።
ምን እንደማመጣልሽ አላወቅኩም። ያው ንገሪኝ እስኪ ምንድን ነው ትንሽ እንኳን ሊያስደስትሽ የሚችለው? ቱርና መሆን ካልቻለች ምን ይሆናል? ስለዚህ ስለ ወፍ የተጻፉትን መጽሐፎች እንዳለ ይዤልሽ መጣሁ። ለእነሱ ሰጥቻቸዋለሁ። ሁሉንም እንደሚሰጡሽ ተስፋ አለኝ።
በጣም አመሰግናለሁ። በቅርቡ እንገናኛለን።
እንገናኛለን።
Ellerim bomboş kaldı. Pırpır ederken.
ግቡ። የት አለች? ለምንድን ነው የማትገቢው? አንቺ የሚያበረታታሽ ነገር ፈልገሽ ነው እንዴ በር ላይ ቆምሽው?
የወርቅ አንገት ሐብል የምትገዛልኝ መስሎኝ ነበር፣ ግን
ነይ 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 ነይ፣ ኮትሽን አውልቂ። ነይ ቁጭ በይ። እዛ አይደለም እዚህ ጋር ነው። እሺ ምን ላይ ነበር ያቆምነው? እዛ ጭፈራ ቤት ውስጥ አንቺ ጭንቅላቴ ላይ ጠርሙስ ከመስበርሽ በፊት ያ ያልተረሳ ነገር ነው። ሳስበው ራሱ ያበሳጨኛል። ተናገሪ።
የነበርንበት ቦታ አንተ ወይን ፈልገህ ነበር። ከዛ በኋላ መጣሁልህ።
በይ በቃ ከዛ ካቆምንበት እንቀጥላ። አንድ አጉርሽኝ።